ያሰብሽው ይሳካልሽ። ይቅርታ።
ምግቡን ታዲያ ሳንበላ አትሄድም። ዞሮ ዞሮ
በቃ አንቺ አውሪ።
እንደዛ ነው የሚባለው።
እና ታዲያ
እንዴ ናትና ሰላም ጤና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። እንግዲህ ዛሬ የነይነይ ጾም ሊገባ ነው እና እኛም ጾሙን እንግዲህ ልናከብር የሆነች ትንሽ ነገር ልንበላ ከሚደርስ ድረስ ያዘዝነው። ለማንኛውም ትንሽ ነገር እናውራችሁ። ከከሌ ጋር ነኝ። ወደ ላይ ነው እና እንዴት ነህ? ጠፍተሃል። የምር እሺ፣ ሰላም በላቸው። በጣም ጠፍቷል ምናምን ስላሉ።
እንዴት ናችሁ? ሰላም ነው? ደህና ናቸው። እንዴት ናችሁ? እንደምን ከረማችሁ? ሰላም ናችሁ? እንዴት ናችሁ? ጠፍታችኋል ምናምን ነገር ሰላም ነው።
ማን የጠፋው? ማን የጠፋው? እሱ ነው የጠፋው። እኔማ አለው እና ተዲ ዛሬ የሆነ ነገር ልነግርህ
ያስታውሰኝ።
ግን የምር ያስታውሰዋል።
ይሆናል እንጂ አይቼም ስለማላውቅ እንደዛ
ትቷል፣ ያው ኢንተርኔት ትቷል። ለማንኛውም ማለት ነው የሆነ ነገር ብዬ ነበር ስለ እኔና ስለ አንተ እና በቃ የሌለ ወረዱብኝ። ይህም ሁለቱን ቀን እንቅልፍ መውሰድ አይበለው comment ኣቸው እዚህ ድረስ እዚህ ድረስ ያሰጡኝ እና ገብተህ እንደውም ነገር ብታደርገው ደስ ይለኛል።
እኔ ሰውን አስጠልቶኛል። በቃ ስንት ጊዜ ተጠልቶ ስልክ ይሸጣሉ።
እኔ እንጃ እንግዲህ ለምን እንደሆነ ባላውቅም ያው ከኢንተርኔት ትንሽ ጠፋ ብሏል። ለማንኛውም ምን እንደተፈጠረ ንገረውና የእሱን አስተያየት እንስማ።
ምን አልሽኝ? አልሰማሁሽም።
በጣም መኪና ምናምን ስላለ ትንሽ ጮክ በል።
እሺ።
እና ምን አልኳቸው መሰለህ? እኔ እናንተ እኔ ከባለቤቴ ጋር ተፋተናል እና 15 ቀን 20 ቀን ሆኖናል። እሱ ከቤት ወጥቷል ምናምን ነገር አልኳቸው። ግን በጣም ብዙ እይታ አግኝቷል በነገራችን ላይ። እና ግን 3 ደቂቃ ምናምን ነገር አውርቼ ከዛ በኋላ ደግሞ ውሸት እንደሆነ ነገርኳቸው። ግን የመጨረሻ ማለት ነው ሰደቡኝ፣ አይገልጸውም። በትዳር ውስጥ ለምን ታላግጫለሽ? ህይወት እኮ ነው ምናምን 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 አሉ። አስተያየት ካለ በዚህ ጉዳይ ትንሽ በለኝ። ምክንያቱም ዛሬ ነበር እንደውም እንታረቃለን ያልኳቸው ነው። የዛሬ
ተጣልተን ነበረ።
አልተጣላንም እኮ ነገር እኮ እኔ እኮ ዝም ብዬ እንደዚህ ያልኳቸው እኮ ነው የምልህ። መጣላትማ ለምን እንጣላለን?
መቀለድ ጥሩ ነው በመሰረቱ፣ ግን የሚቀለድበት ነው
እኮ በራስ ላይ ካልቀለድክ ደግሞ ምን በሰው ላይ አትቀልድም ማለት
ምናልባት ሰይጣን በመካከል ይገባና ጥሩ ላይሆን ይችላል። ለማንኛውም እንደዛ እኔ ባይመቸኝ፣ እኔ ዝም ብሎ ከመስመር የወጣ ቀልድ አሁን ቀልድ ራሱ አይመቸኝም።
እናንተ
ቀልድ ጥሩ አይደለም። ማሰብ ራሱ በመካከል ሰይጣን ሊገባ ይችላል።
ሌላ ራስን ማሳመን ነው። ምንም ሰይጣን ምናምን እናንተ አውርታችሁ የሚደረግ ነገር የለም። በነገራችን ላይ ራሳችሁ ራሳችሁ ናችሁ የምትወስኑት አይመስልም? እሺ አሁን ለምሳሌ እኔ ካልኩት 2 ቀን ሆኖናል። 2 ቀን ተጣልተናል፣ ተፋተናል። ይሄ ደግሞ የስራው ባህሪ ነው። እንደዚህ ካላወራን ካልዋሸን የሆነ ነገር ካሌለ ደግሞ ምን ስራው ራሱ አይሄድም አይሄድም። እና ትዳር በስራ አይቀለድም ማለት ነው አንተ?
አዎ እንደዛ ነው። አዎ እንደዛ ነው።
እንደዛ ነው ያልኩህ እኮ።
አዎ አይቀለድም። ዝም ብሎ ቀልድ ጥሩ አይደለም። እኔ ለማንኛውም አላየሁትም። ባየውም ግን ምንም አልሽ ምንም ምንም አይመስለኝም። ምንድን ነው የምልሽ ታዲያ አንቺ?
እኔ ምን አውቃለሁ? ምን ትለኛለህ? ማለት እኔ ብዙ አስተያየት በጣም ብዙ ስልክ እንዴ ሀረግ የምር ተጣልታችኋል እንዴ የምር ምናምን እስቲል ቤት ራሱ የመጡ ልጆች አሉና እኔ እንደዚህ ይሆናል ብዬ አልገመትኩም። በእርግጥ ማለት መካከል ላይ ስላወራሁት የውሸት ነው። እንደዚህ ደግሞ የሚጣሉ ሰዎች አሉ፣ of course አሉ። እና ያን ነገር ለማስመሰል።
ወይም ደግሞ ለመተወን ነበር ያሰብኩት። በነገራችን ምን እንድትለኝ እፈልጋለሁ።
ምንም ምን የምልሽ ነገር የለም። ያሰብሽው ይሳካልሽ ነው። ሌላ ምን ልልሽ እችላለሁ? የምልሽ ነገር የለም።
ያሰብሽው ይሳካልሽ።
አዎ፣ ምን አስበሽ እንደነበር ስላላየሁት መፋታት ከሆነ ወይ ያሰብሽው ይሳካልሽ ነው። ሌላ ምን ልልሽ?
እንደዛ ነው የሚባለው።
እና ታዲያ ምን ልልሽ እችላለሁ?
እንዴ ናትና።
በይ በይ፣ እኔ ልሄድ ነው፣ ስራ አለብኝ። እናት አንቺ አውሪ፣ ያሰብሽው ይሳካልሽ። ይቅርታ።
ምግቡን ታዲያ ሳንበላ አትሄድም። ዞሮ ዞሮ።
በቃ አንቺ አውሪ፣ እኔ ወደዛ በቃ እመጣለሁ።
ለምን?
አውርተሽ ጨርሽ። ደህና ሁኚ።
ዘለኝ።
ቻው ቻው።
ያሳዝናል። በነገራችን ላይ ብዙዎቻችሁ እንግዲህ ተከፍሎ ብቻህን ከምትቀመጥ እኔ ጋር መተህ ከምትቀመጥ አይሻልም? ይኸው እንዳያችሁት ተፋታን ማለት ነው። እሺ anyways ተመልካቾች እንግዲህ
ምንድን ነው ያልሽው? ያሰብሽው ይሳካልሽ ነው ያልኩሽ።
እና ያሰብሽው ይሳካልሽ ማለት ምንድን ነው? ምን ማለት ነው ያሰብሽው ይሳካልሽ?
መፋታት ካማረሽ አሁን መፋታት ነው። ያሰብሽው ይሳካልሽ እንደዛ ነው።
እውነትህን ነው? አላልክም። በጣም አውርተሃል። ስማ ቪዲዮ እኮ እየተቀረጸ ነው።
ይቀረጻል።
Okay ቤት እናወራዋለን።
ያሰብሽው ይሳካልሽ።
ምርቃት ከሆነ አሜን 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 ብያለሁ። እና ተመልካቾች ያ ብዙዎቻችሁ ከፍቷችኋል። ለዘለም ስነግረው ከፍቶት እንግዲህ
ኧረ እኔ በእናትሽ አልከፋኝም። ደስ ነው የሚለኝ እንደውም አይገርምሽም?
ደስ ትዳሩ መሯል ማለት ነው አይደል? እሺ anyway፣ እና ተመልካቾች ለማንኛውም እና ብዙ ሰው እኮ እንደዚህ የሚጣላለ ይሄን አታውቁም? ሁለት ሶስት አራት አምስት ሰው ተጋብቶ የሚፋታው ለምን ይመስላችኋል? ለምን ይመስላችኋል? በመካከላቸው እኮ የሆነ ነገር እየተፈጠረ ነው አይደል? እና ተፈጥሮ ደግሞ መፋታት ካለባችሁ ግድ ነው መፋታት፣ ምን ችግር አለው? እና ደግሞ ይሄ ማማረት ምናምን ምናምን ሳይሆን በራስ ላይ መቀለድ ደስ ይላል። በሰው ከምትቀልዱ በራሳችሁ ብትቀልዱ ምን ችግር አለው? ሌላ ነገር አልተናገርኩም፣ ስለ ራሴ ህይወት ነው የተናገርኩት። እና ግማሽ እኮ እኔ የመኪና አደጋ ፍቅረኛ መታኝ ምናምን ይላል እና የኔ ደህና ነው ብዬ ነው የማስበው። ለማንኛውም ትዳር እንዳያይዛችሁ ነው እና እግዚአብሔር ካለ
እኔ መፋታት ስላማረኝ ማለት ነው።
ትፋታ።
ብፋታ ደስ ይለኛል።
ደስ ነው የሚለኝ እኔ ራሱ ነፃነቱ። ትዳር እኮ ብላችሁ ደስ ነው የሚላችሁ። እና እንኳን አደረሳችሁ። ለማንኛውም የፋሲካ ጾም ሊገባ ነው እና ዛሬ የ3 ቀን ጾም አለው። እኔ ነው ጾም የምትባለው ማለት ነው። ዛሬ እሁድ ነው እና በጣም ዘልዬ ገላመጠኝ ነው በነገራችን ላይ እና ስልኩን ላጠፋው ነው። በቃ ተመልካቾች ቻው። ቤተሰብ ምግብ ግን።